ወዳጃችን መሐመድ አብዱላህን ይተዋወቁት። መኖሪያውን ሀገረ ባንግላዴሽ መዲና ዳካ ውስጥ ያደረገው መሐመድ ከ10 ዓመታት በፊት ባቡር ተሳፍሮ ሊሄድ ሲል በደረሰበት አደጋ እግሮቹ የባቡር ጎማ ስር ተቀርቅረው ዳግም ቆሞ ላይሄድባቸው ተቆርጠውበታል። ዛሬ ላይ ከ10 ዓመታት በኋላ ግን መሐመድ ለአካል ጉዳት እጁን ሳይሰጥ እግር ኳስ የመጫወት ህልሙን ያለ እግር እውን አድርጎ ከምንም በላይ የሚያደንቀውንና አርአያዬ ነው ከሚለው እውቁ ፖርቹጋላዊ እግር ኳስ ተጫዋች ክርስቲያኖ ሮናልዶ ጋር አንድ ሜዳ ላይ ኳስ የመጫወት ምኞቱን ሰንቆ በባንግላዴሽ ሜዳዎች ላይ ሙሉ አካል ካላቸው የእድሜ ኩዮቹ ጋር ኳስ እየተጫወተ ህይወትን መምራቱን ተያይዞታል። እዛው ዳካ ውስጥ በሚገኝ ወደብ ዕቃዎችን የመጫን የማውረድና የማጓጓዝ ማለትም ኩሊ እንደምንለው ማለት ነው ስራ የሚሰራው መሐመድ እግር ኳስ የመጫወቱን ነገር ተዉትና ዳግመኛ ቆሜ እሄዳለሁ ብዬ አስቤ አላውቅም ነበር። አደጋው ደርሶብኝ ካገገምኩ በኋላ ተሽከርካሪ ወንበር ላይ ሲያደርጉኝ በቃ ቀሪ የህይወት ዘመኔን እንዳለ እዚህ ወንበር ላይ ነው ታስሬ የማሳልፈው ስል ነበር ያሰብኩት። ነገር ግን በስተመጨረሻ ለምን ወንበሩን ትቼ አልሞክረውም ብዬ ወሰንኩና ራሴን የመቻል ጽኑ ፍላጎት ስላለኝም ቀስ በቀስ መራመድን ተለማመድኩ ሲልም ነው ነገሩን መለስ ብሎ አስታውሶ የሚናገረው። መላቅጡ የጠፋ ችግር ውስጥ መሆኔ አታክቶኝ ነበር። መጀመሪያ ሰሞን ነገሩ በጣም አስቸግሮኝ ነበር። ነገር ግን በስተመጨረሻ ውጤታማ ሆኛለሁ። ዛሬ መራመድ እችላለሁ፣ እሰራለሁ፣ ኳስም እጫወታለሁ፣ ልክ እንደ ማንኛውም ሰው ማለት ነው ሲልም አክሏል። የ7 ዓመት ታዳጊ ሳለ ወላጅ እናቱ ጥላው ሄዳ ከአባቱና ከእንጀራ እናቱ ጋር ለመኖር የተገደደው መሐመድ የእንጀራ እናቱ ሰርክ ስትደበድበው ቤቱን ጥሎ ጎዳና እንደወጣ ይናገራል። እናቴ ናፈቀችኝ፣ እናም ቤቱን ጥዬላቸው ወጣው የሚለው መሐመድ ብስጩና የሚረዳኝ የሌለ ለምኜ ጎዳና የማድር ሆኜ ነበር። ከጥቂት ወራት በኋላ ግን አያቴ ቤት መኖር ጀመርኩ ይላል ዓመታትን መለስ ብሎ ነገሩን ሲያስታውስ። የባቡር አደጋው ገጥሞት ሆስፒታል ገብቶ እግሮቹን ዳግመኛ ላያያቸው ከተለያዩ በኋላ ቤተሰብም ሆነ ዘመድ አዝማድ መጥቶ ያልጠየቀውን መሐመድ የሐኪም ቤቱ ሰዎች ወደ ህፃናት ማሳደጊያ ያስገቡታል። ይሁን እንጂ የህፃናት ማሳደጊያው ህይወት እስር ቤት የሆነበት መሐመድ 18 ወራትን በትምህርት ዓለም ካሳለፈ በኋላ ዳግም ተመልሶ የጎዳና ህይወትን ይቀላቀላል። ጠፍቼ ራሴን አጥቼው ነበር። የት መሆን እንዳለብኝ አላወቅኩም። ጎዳና ወጥቼ ስኖር የሚያዩኝ ሁሉ አዝነው ገንዘብ ይሰጡኝ ነበር። ነገር ግን ያ አላስደሰተኝም። የሆነ የተሻለ ነገር ፈለኩ። ፈርጣማዎቹን ሁለት እጆቼን ተጠቅሜ ለመስራትም ወሰንኩ። ጋዜጣ ማዞር ጀምሬም ጥቂት ሳንቲም መቆጠብ ቻልኩ የሚለው መሐመድ እግሮቹን ከማጣቱ በፊት ይወደው የነበረውን እግር ኳስም ሊሞክር ፈልጎ አትችልም ብለው ሲከለክሉት ይበሳጭ እንደነበር ያወሳል። መጫወት ይችላል ብለው ስላላመኑ እምቢ ሲሉኝ ከህፃናት ጋር መጫወት ጀመርኩና ቀስ በቀስ ችሎታዬን እያሳደግኩ መጣው ሲልም ነው የሚናገረው። እንደ ፈረንጆቹ አቆጣጠር በ2003 ዓ.ም አንድ ግብረሰናይ ድርጅት ማደሪያ የሰጠው መሐመድ በድርጅቱ ውስጥ ያለ የእግር ኳስ አሰልጣኝ እያበረታታውም እግር ኳስን ያለ እግር በደንብ ለማቀላጠፍ በቅቷል። መጀመሪያ ላይ በእጆቼ ነበር የሚጫወተው። በኋላ ላይ ግን ልጆች በእግሬ እንድጫወት ሲመክሩኝ እሺ ብዬ ገባሁበትና ያው በትናንሾቹ እግሮቼ እንደ ልብ እግር ኳስን መጫወት ቻልኩ ሲልም መሐመድ ይናገራል። ደጋፊ ቤተሰብም ሆነ ዘመድ የሌለው መሐመድ የዕለት ጉርሱን ለመሸፈን በቀን 8 ሰዓታትን ዕቃ የመሸከም ስራውን መስራት ግዴታው ነው። ካልሰራው እራባለሁ፣ ደጋፊ የለኝም። ይህ ደግሞ እግር ኳስን እንደ ልብ እንዳልጫወት ገድቦኛል። የሚረዳኝ ቢኖር ችሎታዬን በደንብ አውጥቼ ማሳየትና በዓለም አቀፍ መድረኮች ላይ የመጫወት ፍላጎት አለኝ ሲልም ነው እግር አልባው እግር ኳስ ተጫዋች መሐመድ የሚናገረው። ወዳጃችን መንፈሰ ጠንካራውና አልበገርም ባዩ መሐመድ አካል ጉዳቱን አሸንፎ ፈታኝ የሆነውን የህይወት መንገድ በድል ተወጥቶት ዛሬን በስኬት መርገጡን አድንቀን ጀግና እያልነው የነገ ህልሙን እውን እንዲሆን ተመኝተን ከልብ ካለቀሱ እምባ አይገድም እንዲል ያገር ሰው ከልብ ቆርጠው ከተነሱ ያለ እግር እግር ኳስን መጫወት እንደሚቻል ካሳየን መሐመድ እችላለሁ ማለትን እንማር ብለናል።